ሰላም ውድ ተመልካቾቻችን፣ በትምህርት ላይ ትኩረትን አድርጎ በየሳምንቱ በአማራ ሚዲያ ኮርፖሬሽን ወደ እናንተ የሚቀርበው አስኳላ መሰናዷችን ጀምሯል። በዛሬው የአስኳላ መሰናዷችን እንግዲህ በጣና ሐይቅ አጠቃላይ ሁለተኛ ደረጃ ትምህርት ቤትና በሽምብጥ አንደኛ ደረጃ ትምህርት ቤት ተገኝተን የመምህርና የተማሪ ጥምርታ ምን እንደሚመስል ተመልክተናል። ይህንን ዝግጅት ወደ እናንተ እናሻግራለን። እስከ ዝግጅታችን ፍጻሜ ድረስ ከኛ ጋር ሁኑ። አስኳላችን ተጀምሯል። በሀገራት መካከል ያለው ውድድር በቴክኖሎጂ አቅም ላይ የተመሰረተ መሆኑ የታወቀ ነው። ቴክኖሎጂን ለመፍጠር ሆነ ለመጠቀም ደግሞ ዋነኛው ጉዳይ ትምህርት ነው። ለዚህ ደግሞ ተማሪዎችን በትምህርት ቤት የዕለት ተግባራቸውን ለመከታተል የመምህርና የተማሪ ጥምርታ የተስተካከለ መሆን ግድ ይላል። በጣና ሐይቅ አጠቃላይ ሁለተኛ ደረጃ ትምህርት ቤት ተማሪ የሆነው አለፈ መጣልኝና ጓደኞቹ በአንድ ክፍል ውስጥ ተጨናንቀው ስለሚማሩ ትምህርታቸውን በአግባቡ ለመከታተልና በቂ እውቀት ለመጨበጥ ተግዳሮት ሆኖባቸዋል።
እኛ class እንግዲህ የተማሪው ብዛት ቢያንስ ከ70 እስከ 80 ድረስ average ይደርሳል። Class ላይ ትንሽ ጠበብ ያለ ስለሆነ የወንበር እጥረት አለ። ስለዚህ መጨናነቅ አለ። ስለዚህ stable የሆነ ትምህርት አሰጣጥ እየተሰጠ አይደለም።
72 ሆነናል እና ይሄ በጣም ብዙ ነው ተማሪውና በጣም ሙቀት አለ። በዛ ላይ መምህሮችን በጣም ይሰላቻሉ ከሙቀቱ የተነሳ። ይሄ ሁሉ ተማሪ ለምንድን ነው በአንድ ክፍል ውስጥ ምናምን ይሉናል እኛን። ይሄ እኛ ምንም ማድረግ የምንችለው ነገር አይደለም፣ እኛ መቀነስ የምንችለው ነገር አይደለም። እና መምህራኖችም በዚህ ምክንያት እየተሰላቹ አንዳንድ መምህራኖችም የማይገቡልንም አሉ።
እንደ መጀመሪያ አካባቢ እስከ 90 100 የሚደርስ አካባቢ ነበር ተማሪው የነበረው። አሁን እንደውም ትንሽ ተሻሽሏል ተብሎ ወደ 70 ምናምን ተሸጋሽገናል። ግን እንደዛም ሆኖ ያው የትምህርቱ ጥራቱ ላይ ተጽዕኖ አሳድሯል ማለት የተማሪው ብዛት። ተጨናንቆ በመማር ብዙ ነገር ነው ትምህርቱ ላይ በጣም ጫና የሚያሳድረው። አንደኛ መምህርና ተማሪ ስልቹነት ይኖረዋል። ሁለተኛ ነገር ደግሞ መምህራን ለመግባት ፈቃደኛ አይሆኑም። ያው የትምህርቱ እንትን ላይ ብዙ ትኩረት እንደቀድሞ መስጠት እንትን አይሉም። ተማሪዎችም ያን ያክል ትኩረት አናደርግም። በተለይ ደግሞ 12ኛ ክፍል እንደመሆናችን መጠን ብዙ የመምህራንም የመጽሐፍም ድጎማ ያስፈልገናል። ስለዚህ ይሄ ነገር ቀንሶብናል ማለት ነው ብዛት ሆነን መማራችን።
ከዚህ በፊት ስንማርበት ከነበረው የተማሪ ቁጥር ዘንድሮ እጅጉን በዝቷል። ማለትም ከተለያየ ቦታ አሁን ባለው በሀገራችን ውስጥ ባለው ሰላማዊ ሁኔታ ምክንያት መማር ሳይችሉ ቀርተው ወደዚህ የመጡ በርካታ ተማሪዎች አሉ። ይህም ማለት ያው እንግዲህ እንደሚታወቀው ቢያንስ መደበኛ ወይም ስርዓት ያለው የመማር ማስተማር ሂደት እንዲኖር ከተፈለገ ቢያንስ እንደው በዛ ይባል በክፍል ውስጥ 50 ተማሪ ያክል ነበር መኖር የነበረበት። ነገር ግን ባለው ሁኔታ አንጻር አሁን እየተማርን ያለው ቢያንስ ከ70 ተማሪ በላይ ነው። ብዙ ክፍሎች ላይ ከ60 እስከ 70 ተማሪ ባለው ነውና ይህ ደግሞ እጅጉን የመማር ማስተማር ሂደቱን ጎድቶታል ማለት ይቻላል። ምክንያቱም መምህራን እያንዳንዱን ተማሪ progress ማየት አለባቸው፣ ሁኔታዎችን ማየት አለባቸው። ነገር ግን ከተማሪው ብዛት አኳያ በመምህራንና በተማሪዎች መካከል ያለው የእርስ በርስ መቀራረብ ቀንሷል ማለት ነው። እኛ እንደ ተማሪ የምንፈልጋቸው ነገሮች ሲሟሉ ነው፣ በቂ የመማሪያ ክፍል፣ በቂ የመቀመጫ ወንበር እንዲሁም ሌሎች ነገሮች ሲሟሉ ተማሪው ትኩረቱ ሙሉ ለሙሉ ለትምህርቱ ሰጥቶ ይማራል። ነገር ግን ወንበሮች የሚያንሱ ከሆነ እንዲሁም ደግሞ የተማሪዎች ቁጥር በዚሁ ልክ የሚበዙ ከሆነ ተማሪው በስነ ስርዓት ትምህርቱን ከመማር ይልቅ እነዛ ሁኔታዎችን ተግዳሮቶችን መፍታት ላይ ነው የሚያተኩርና ትምህርታችን ለመከታተል እጅግ ተግዳሮት ሆኖብናል ማለት ነው።
R ኡን አግኝተናል። እዚህ ጋር ስንት ነው ያገኘን? Then this is G1 times 1 plus.
በአንድ ክፍል ውስጥ የተማሪዎች ቁጥር ከሚፈለገው በላይ መሆን ተማሪዎችን በትምህርት አቀባበል ደረጃቸው ለይቶ ትምህርቱን በቀላሉ ለማስተማር መቸገራቸውን መምህራን ይናገራሉ።
አሁን ከስታንዳርዱ የኛ በጣም ልዩነቱ ከፍ ያለ ነው። አንደኛ ከስታንዳርዱ በላይ መሆኑ በመማር ማስተማር ሂደቱ ላይ የክፍል አስተዳደር የ classroom management ና organization ላይ ከፍተኛ ጫና ነው የሚኖረው። ተማሪዎችን በአግባቡ እየተዘዋወሩ ለማገዝ፣ የሚሰሩትን ስራ ለማየት፣ ከዛ በተጨማሪም ተማሪዎቹ ከሙቀት ከተለያዩ እነዚህ suffocated ከሆኑ ነገሮች ነፃ ሆነው እንዲማሩ ነው ስታንዳርዱ የወጣው ማለት ነው። ከዛ አኳያ ስታይ ተማሪዎቹን በአግባቡ ለማስተማር ለማስተዳደርም ሆነ አደራጅቶ ለማስተማር ከፍተኛ የሆነ ጫና አለው። Even የሰሩትን ስራ ተከታታይ ምዘና ተግባራዊ ለማድረግ የተማሪው ቁጥር ዝቅ ማለት አለበት፣ መመጣጠን አለበት እና የሰሩትን ስራ በማየት ተማሪዎችን በመመዘንና ድጋፍ በማድረግ በኩል ከፍተኛ ጫና ነው የሚያመጣ ማለት ነው። አሁን አስተምሮ ከመምታቱ ከመውጣቱ ውጭ የተማሪዎችን ስራ ማረም፣ ስራቸውን መከታተልና ድጋፍ መስጠት በጣም ፈተና ሆኗል ማለት ነው።
ከትምህርት ጽሕፈት ቤት ከተላከው ያው የተማሪ መምህር ጥምርታ ratio አንጻር ሲታይ በጣም በጣም የራቀ ነው። ለምሳሌ ተማሪዎች በክፍል 80 አካባቢ ናቸው። ያው እንደሚታወቀው ከሌላ ወረዳ በብዛት መጥተዋል። ወረዳም ብቻ ሳይሆን ከሌላም አካባቢ በጣም ከክልሉ ከተለያዩ ቦታዎች መጥተዋል እና በጣም ተማሪው በጣም ቁጥሩ የገዘፈ ነው። መምህሩ ግን በጣም ትንሽ ነው። ከዛም በላይ ደግሞ የያዘው ክፍለ ጊዜ በጣም ብዙ ነው። አንድ መምህር 20 24 ይይዛል፣ 20 ይይዛል። በቃ በአስገዳጅ ሁኔታ ነው የያዝን ማለት ይቻላል። ልጆቹን በትክክል manage ማድረግ አልቻልንም። ማለት በአንድ ክፍል ውስጥ ብዙ ተማሪ ስለሆነ 80 አካባቢ 80 ድረስ የሚደርስ ተማሪ ነው ያለው። So ልጆቹን እንደ normal ማስተማር መማር ሂደቱን ማስኬድ አልተቻለም። አንደኛ ነገር ተማሪው እንደነገርኩሽ ከቁጥሩ አንጻር ከፊት ድረስ ነው የሚቀመጡት ተማሪዎች እዚህ ፊት ድረስ ክፍሉ እንትን ስላለ። የሚገርመው እኮ ሌላ ትምህርት ቤት እኮ እንደዛ አይደለም። በአንድ ከተማ ውስጥ ይሄ ትምህርት ቤት ብቻ ነው ጫና ያለበት። ለምሳሌ ሌላ ትምህርት ቤት 12 15 ነው የያዙት ክፍለ ጊዜ። ለቁጥጥርም ለክትትልም ያስቸግራል።
የምናስተምርበት ሰዓት ላይ የተማሪው በ class ያለው ብዛት በጣም የጨመረ ስለሆነ በመማር ማስተማሩ ላይ ትንሽ እንቅፋቶች እያደረሱብን ነው ያለ። Class ኡ በአራት እንትን ነው የተቀመጡት ተማሪዎች እና ውስጥ ለውስጥ እያንዳንዱን ተማሪ የሚሰራውን ነገር ክትትል ለማድረግ፣ ድጋፍ ለማድረግ ተዟዙረሽ እንኳ ድጋፍ የተማሪውን ለመደገፍ ያስቸግራል። ከዛ ውጭ እንግዲህ ተማሪው በበዛ ቁጥር ለእያንዳንዱ የምትሰጪው እና ክትትል የምታደርጊውን ነገር ያው አስቸጋሪ እንደሚሆን ይታወቃል ማለት ነው። ስለዚህ እንግዲህ መፍትሄ ካለ ተማሪዎችን ተቀንሶ ለሁለት ተከፍሎ መምህርም ተመድቦ ሌላ መጽሐፍም እንዲታደሉና ክትትሉ በደንብ እየተጠናከረ ትምህርትን ቢሰጥ የተሻለ ይሆናል ብዬ ገምታለሁ።
በአንደኛና ሁለተኛ ደረጃ ትምህርት ቤቶች ጥራት ያለው ትምህርት ለመስጠት ያመች ዘንድ የመምህርና የተማሪ ጥምርታ መጣጣም ተገቢ ነው።
አጠቃላይ እንደ ከአንደኛ እስከ ስምንተኛ ክፍል አንድ ክፍል ውስጥ 1 ለ82 እና 83 ነው በክፍል ያለ ማለት ነው ተማሪ በአማካኝ ሲሰራ። ከክፍል ክፍል ይለያያል። ወደ ስምንተኛ ክፍል እና ወደ አራተኛ፣ ሰባትና ስድስተኛ ክፍል ከመጣን 83 86 ድረስ የሚደርስበት አለ። ግን በአማካኝ 1 ለ83 ነው ተማሪው ማለት ነው።
አንድ መምህር ለምሳሌ አንደኛ ደረጃ 1 ለ50 ነው ጥምርታው። ሁለተኛ ደረጃ 1 ለ40 ነው ጥምርታው። ለምሳሌ አንድ መምህር 40 ተማሪዎችን assess ያደርጋል ሁለተኛ ደረጃ ላይ ተብሎ ነው የሚታሰበው። ስታንዳርዱ እንደዚህ ነው ያለው። KG 1 ለ30 ነው። ግን ወደ ሶስት ገቢያውን ችግሮች አሉ። በተለይ አሁን ካለው ወቅታዊ ችግር አንጻር ከዛ በላይ ከ100 በላይ ተማሪ የመዘገበበት አለ። Even አሁን ጣና ሐይቅ ብትሄጂ 12ኛ ክፍል 108 ተማሪ 110 ተማሪ አለ social ተማሪዎች ላይ። ይሄ ምንድን ነው? አጠቃላይ የሌላ ወረዳ ትምህርት ቤት በመዘጋቱ ምክንያት ወደዚህ መጥተው የትምህርት እድሉን እንዲያገኙ ነው እንጂ ከስታንዳርድ አንጻር እኛ አሁን inspection ለመስራት የተቸገርንበት ሁኔታ ነው ያለ። ስታንዳርዱ 1 ለ40 ነው የሚለው እንግዲህ 110 ተማሪ ማለት ምን ማለት ነው የሚለው ያ ጥያቄ ምልክት ውስጥ ያስገባልና ይሄ ወቅቱ የፈጠረው ችግር ስለሆነ ምናልባት አሁን የገጠር የወረዳ ትምህርት ቤቶች የእኛም የገጠር ሳተላይት ከተሞች ከተከፈቱ maybe ወደዛ ይሄዳሉ ብለን እናስባለን እንጂ ስታንዳርዱ የሚለው እንደዚህ ነው። እነዚህ ልጆች የመማር እድል እንዲያገኙ ነው እንጂ ትምህርት ጥራት ላይ ያለው በጣም ትልቅ effect አለው። ችግር በጣም ሰፊ፣ አንድ መምህር ክፍል ገብቶ 100 ተማሪ መዝኖ ይወጣል ማለት አይቻልም። ለዛም ነው ስታንዳርድ የተዘጋጀው። ስታንዳርድ ደግሞ መጠን ነው። ይሄ መጠን ደግሞ ለልጆች የመማር ብቃት ማረጋገጫ ነው። ስለዚህ ይሄ ደግሞ መነካት የለበትም። እኛ እንደ ባለሙያም እናምናለን። ነገር ግን አጠቃላይ ወቅቱ የፈጠረው even መማር የሚችሉ በጣም ጎበዝ ተማሪ የነበሩ even አምና በመዘጋቱ ሳይፈተኑ የቀሩ ተማሪዎች ከሌላ ወረዳና ከሌላ ዞን የመጡ ናቸው አብዛኞቹ ባህር ዳር ላይ ትምህርት ስላለ እነዚህም ትምህርት ማገድ አይቻልም። ፍላጎት እስካላቸው ድረስ መቀበል አለብን። የወረዳ አቅጣጫ ስለሆነ ተቀብለናል። ነገር ግን በትምህርት ጥራት ላይ የሚያመጣው effect ይኖራል። ምክንያቱም አሁን ለምሳሌ ቤተ ሙከራ 100 ተማሪ ማሰራት አይቻልም። ICT ክፍል እየተመጠነ ነው ኮምፒውተሩ ከ50 ወይም ከዛ በላይ የለም አንድ ክፍል።
ስለዚህ እንደዚህ እንደዚህ ባለበት ሁኔታ ላይ የትምህርት ጥራት ይረጋገጣል ብለን እንትን ማለት አንችልም፣ ከባድ ስለሆነ።
በነባርና አዲስ በተቀረጹ ስርዓተ ትምህርቶች መምህር አለመመደቡ ሌላው ፈተና ሆኗል።
ትምህርቶችን ሙሉ በሙሉ እየተማርን አይደለም። የማይገቡልን ትምህርቶች አሁን አሉ። ለምሳሌ አሁን እኛ ኢኮኖሚክስ መምህር አልተመደበልንም። ስለዚህ በጣም እየተቸገርን ያለ ነው። እኛ 12 ነን፣ ግን ለማንበብም በጣም እየተቸገርን ያለ ነው።
በተለይ ደግሞ አሁን በጣም በዋናነት ሁሉም የትምህርት አይነቶች የመምህር እጥረት አለ ሁሉም። ነገር ግን ደግሞ በአባሽ አሁን ኢኮኖሚክስ የሚባል ትምህርት ማትሪክ የሚወስዱት ነው በዚህ ዘመን። የሳይንስ ተማሪዎች ሳይንሶች እነዚህ mathematics ን ጨምሮ ኬሚስትሪ፣ ፊዚክስ፣ ባዮሎጂ፣ የ social ተማሪዎች history and geography ይዞ የተሟላ መምህር የለን። Specially economics የለንም። አሁን በጣም overloaded ሆነው ከከፍተኛ የሆነ ጫና ተፈጥሮባቸው ነው መምህራን የሚያስተምሩት። እንግሊዘኛም እንደዚህ ሆኖ እና አሁን ብዙ ክፍሎች ያለ መምህር የሚውሉት አሉ።
አሁን ላይ ያለውን ችግር ለመፍታት አንደኛ የከተማ አስተዳደሩ በጀት ያስፈልገዋል። መምህራን ለመቅጠር አዲስ ሙያዎች አሉ። በአዲሱ curriculum የመጡ 11 እና 12 አራት የሙያ ትምህርቶች አሉ። አዲስ አራት መቀጠር ያለበት እስካሁን ከነበረው መምህር ውጭ የሚያስፈልጉ ናቸው። እነዚህ እስካሁን ስንሰጣቸው ያልነበሩ ኮርሶች ናቸው። ለምሳሌ ብንወስድ wood work፣ software የለንም እስካሁን ሰተንም አናቅም። Agriculture ሰተን አናቅም። እነዚህ ኢኮኖሚክስ እንኳን የቆየ ነው፣ ግን አሁንም እጥረቶቹ አሉ። እጥረቶቹ ሰፊ እጥረቶች አሉ። ብዙ ሰው በኢኮኖሚክስ ያለ ሰው ደግሞ ባንክ ምንም ስለሚያገኝ ጥሎት ይሄዳል እና አሉ ብዙ። አሁን አራቱ ኮርሶች በተለይ በቃ ምንም እስካሁን ትምህርት ቤታችን ላይ ያልተሰጡ አዲስ ኮርሶች ናቸው በ curriculum የመጡት እና ደግሞ 11 እና 12 ስለሆኑ ተፈታኝ ናቸው፣ መማር አለባቸው። እሱን አሁን ሙያ ትምህርቶችን እስካሁን አልቀጠርንላቸው። ከተማ አስተዳደሩ በጀት ያጸድቃል ብለን እናምናለን። ከተማ አስተዳደሩን committed ሆኖ ይህንን ነገር confirm ማድረግ ካልቻለ እኛም process ማድረግ ስለማንችል እየጠየቅን ነው። ከተማ አስተዳደሩን በነገራችን ላይ በተደጋጋሚ ጠይቀናል። እነሱም በተለያየ በወቅታዊ ስራ መጠመድ ላይ ስላሉ ይህንን መልስ በአጭር ሰዓት ለመመለስ አልተቻለም እና ይህን አሁን ቶሎ መመለስ ያለባቸው ነገሮች ቶሎ አሁን አንድ class ሲባክን፣ አንድ ትምህርት ቤት ላይ አንድ class እንኳን ሲባክን ብዙ ይረበሻል ግቢው ትምህርት ቤቱ። እንኳን የአራት ትምህርት በየትምህርት ቤቱ ምንም መምህር የሌለው ብለሽ ስታስቢ ደግሞ ምን ያህል ተማሪ በቀን ሲታመስ እንደሚውል ማሰብ በጣም ቀላል ነው። እና አለን በጀት። ለምሳሌ ጡረታ የወጡ ብዙ ወደ 50 መምህራን አሉ በዚህ ከተማ አስተዳደር ጡረታ የወጡ። እነዚህ ጡረታ የወጡት ራሱ መተካት አለበት። ምክንያቱም 50 መምህር ጠፋ በከተማ አስተዳደሩ ማለት 50 በስድስት ክፍለ ጊዜ ስታባዡ በጣም የትየለየ class በቀን ይባክናል ማለት ነው። እና ትምህርት ደግሞ እያንዳንዷ ሰከንድ ተቆጥራ ነው የምትሰራ። እያንዳንዷ ሰከንድ ካለፈች አለፈች ነው እና ሰዓቷን ተቆጥሮ የሚሰራበት የተቋሙ ባህሪ በራሱ ጥንቃቄ የሚጠይቅ ባህሪ ስላለው ቅድሚያ መሰጠት ባለበት ልክ ቅድሚያ የሚሰጥ የሚለው እንዳለ ሆኖ ግን በጡረተኛ በጀት አለው፣ confirm ማድረግ ነው የቀረው። ከዛሬ በኋላ ሰብሰብ ሲሉ መፍትሄ ይመጣል የሚል እምነት አለኝ።
ይህ ትምህርት ቤት ከ2010 ዓመተ ምህረት ጀምሮ በየአመቱ አምስት አምስት መማሪያ ክፍል ይገነባል ማለት ነው። ዘንድሮ ብቻ ነው ያልገነባል። እንደዛም ሆኖ የተማሪው ቁጥር ለምን እንደሆነ አይታወቅም። ትምህርት ቤቱ ላይ ከፍተኛ የሆነ ጫና ነው የሚፈጠረው። አሁን ሌላ ቦታ ብንሄድ፣ ሰርጸ ብንሄድ፣ የካቲት ብንሄድ እኮ 900 800 ተማሪ ነው የምናገኘው። እና ምን የሆነ በእኛ ዙሪያ በየአመቱ ክፍሎችን እንገነባለን። ማስቀረት ግን አልቻልንም። ወደ ነበረበት መቀነስ አልቻልንም። እንግዲህ በየትኛውም የመጀመሪያ ደረጃ ትምህርት ቤት ውስጥ 50 section ተማሪ የሚያስተምር ትምህርት ቤት የለም። ባህር ዳር ውስጥ ሽምብጥ ነው ይህንን የሚያስተምረው እና አጠቃላይ በእኛ የሚፈታ አይደለም። ጥናት ተጠንቶ ክልሉ እዚሁ ቀረብ ያለ ቦታ ላይ ሌላ ትምህርት ቤት እስካልገነባ ድረስ ይሄ ጥምርታ አይስተካከልም።
በ2017 የትምህርት ዘመን ያው እንደሚታወቀው ትምህርት ቤቱ ከዚህ ከከተማ አስተዳደሩ ካሉ ተማሪዎች ከመጋቢ ተማሪዎች ባሻገር ከየቦታው ያው የትምህርት በቆመባቸው አካባቢዎች የመጡ ተማሪዎች በሰፊው ተመዝግበው ሰፊ የሰው ቁጥር ያለበት ትምህርት ቤት ነው። በአሁኑ ሰዓት በአማካኝ 4500 ተማሪ ይገኛል። ሰፊውን ድርሻ የሚወስደው ዘጠነኛ ክፍሎች ናቸው። 20 20 የመማሪያ section ኦች አላቸው። 10ኛ ክፍሎች 14 መማሪያ ክፍሎች አላቸው። 11ኛ ክፍሎች 15፣ 12ኛ ክፍሎች 16፣ በድምሩ 65 የመማሪያ section ኦች ተከፍተው ይገኛሉ። በሁለት ፈረቃ shift ማለት ነው። እና በዚህ በሁለቱ ፈረቃ shift በአካል ተገኝተው ማለት ምድብተኛ መምህራን 114 ነበሩ። እንዲሁም አሁን በዚህ ዓመት ደግሞ አንድ ሶስት ያህል ጡረታ ወጥተዋል። ከነዚህም ጡረታ የተገለሉ ናቸው። ሆኖም ግን በዚህ የሰው ቁጥር ትምህርት ቤቱ ተማሪ ተከፈተለት በሰው ኃይል ልክ መማር ማስተማሩ ላይ ክፍተት የለም ማለት አይቻልም።
ክፍተቶች አሉ።
182 ትምህርት ተቋማት አሉ። ከ182ቱ ውስጥ 24ቱ ዝግ ነበሩ። ከ24ቱ ውስጥ ደግሞ አሁን በሰሞኑ በተደረገው እንቅስቃሴና የሰላም መድረክ ጭስ አባይ ሁለቱ junior ኦች፣ መሸንቲ junior፣ እነዚህ ሶስቱ class ጀምረዋል። አሁን already በመመዝገብ ላይ ያሉ ጭስ አባይ high school፣ መሸንቲ high school፣ ዘጌ high school፣ ዘጌ junior ሆነው አሁን ምዝገባ ላይ ናቸው። ከተማው ማለት ነው። መሀል መሀሎቹ የገጠር ከተሞቹ። ከዛ ውጭ ያሉት እንግዲህ ወደፊት ገና በእንቅስቃሴ ይከፈታሉ ብለን እናስባለን። ከዚህ ከተማ ውስጥ ደግሞ ሰባታሚት ዝግ ነበር። አሁንም ሰባታሚት ተከፍቷል፣ class ጀምሯል። አሁን እኛ ራሱ ያው manage ለማድረግ መምህራንን ከገጠር ወደ ከተማ መጥተው እንዲሰሩ የተማሪ ቁጥር በጣም ስለበዛብን በዙሪያው ያለው የገጠር ተማሪ፣ በየወረዳው ያለው በሙሉ የገጠር ተማሪ በሙሉ፣ የወረዳ ተማሪ በሙሉ እዚህ ነው የመጣው። ያው በዛው ባሉበት አካባቢ ትምህርት ማስኬድ የሚቻልበት ነባራዊ ሁኔታ ስለሌለ በመሸኛ ወላጅም ከዘመድ እያስጠጋም ቢሆን ወደ ባህር ዳር ነው የተላከ ተማሪው በሙሉና ትምህርት ቤቶች ከተሰጣቸው ቁጥር በላይ ነው እየሰሩ ያሉት። አሁን ለምሳሌ ወደ ጣና ሐይቅም ብንሄድ ወደ 115 125% ሁሉ የመዘገቡ ትምህርት ቤቶች አሉ። 135 ድረስ የመዘገበ ትምህርት ቤት አለ፣ እዚህ መሀል ከተማ ላይ ያለ ትምህርት ቤት ማለት ነው። እና የዚህ የተማሪ ቁጥር መብዛት ያው ለአንዳንድ ችግሮች እንዲኖሩ፣ ችግሮች እንዲሰፉ ያደርጋል። መምህር እጥረት ይኖራል፣ መጽሐፍ እጥረት ይኖራል፣ ክፍል ጥበት አለ፣ የወንበር ማጣት አለ። ትምህርት ቤቶች መዝግበው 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 የሚያስቀምጡበት ክፍልና የሚቀመጡበት ተማሪዎች ወንበር ያስፈልገዋል፣ የሚያስተምር መምህር ያስፈልገዋል። እና እነዚህ ነገሮች ትንሽ crowded ከመሆኑ የተነሳ በጣም ችግር ውስጥ ያሉ ትምህርት ቤቶች አሉ። ጣና ሐይቅን ብንወስድ ከአንድ ክፍል 120 ተማሪ ነው የሚያስተምር። አንድ ክፍል ውስጥ ከ100 ተማሪ በላይ ተመዝግቦ እየተማረ ትምህርት ሳይሆን መዋል ነው የሚሆነው። እና በጣም በከተማ ደረጃ በጣም ትልቅ ችግር ውስጥ ነው የገባ ነው ማለት ይቻላል። አሁን ላይ ተማሪውን ማስተማራችን ቢያስደስተንም፣ የመጣው ተማሪ መማር እንዳለበት ብናምንም፣ ትምህርት በራሱ ለቀለም መሰብሰብ ብቻ ሳይሆን ለልጆች ጤንነት ትምህርት ቤት ውሎ መመለስ አለባቸው። እሱን ስለምናምን ነው ከቁጥር በላይ እንዲመዘገብ ተፈቅዶ ምዝገባው የተካሄደው። ብዙ ተማሪ ወደ ጣና ሐይቅ የሚሄደው እኛ የምንመድበው 8 ወደ 9 ሲያልፉ ትምህርት ቤቶች በአቅራቢያቸው እንመድባለን። አሁን ጣና ሐይቅ high school አካባቢ ያሉ ትምህርት ቤቶች ወደ ጣና ሐይቅ፣ ፋሲሎ አካባቢ ያሉትን ወደ ፋሲሎ እንወስዳለን። ጣና ሐይቅ ላይ አሁን ተማሪውን ቁጥር የጨመረው ምንድን ነው? ቅድም እንዳልኩሽ የተሻለ ነው ተብሎ ስለሚታሰብ ዝነኛ ነው ትምህርት ቤቱና የትም ወረዳ የመጣው even if እዚህ ከተማ አስተዳደር እንኳን አባይ ማዶ ተፈትኖ እዚህ መመዝገብ ይፈልጋል። የኞቹን እያገድን አስቀርተናል። ወረዳ ላይ የመጣውን ግን በምንም ልታስጢው የምትችይው አይደለም። Plus to that ደግሞ እዚህ አካባቢ ቤት ኪራይ የተሻለ ነው። አየር መንገድ፣ እነዚህ ገጠር መንገድ ምናምን ያሉ የቤት ኪራይ መጠኖች የተሻሉ ናቸው ከሌላው ከተማ አንጻር ሲታሰቡ። ብሎኬት ቤቶች ብዙ የሉም፣ ጭቃ ቤቶች ናቸው። ከዛ አንጻር ቤት ኪራይ የተሻለ ነው እና ብዙ ሰው መምጣት የሚፈልገው ጣና ሐይቅ እና ለዛ ነው የጣና ሐይቅና ሽንብጥም በተመሳሳይ ከቤት ኪራዩ ከምኑ የተነሳ እየተባለ ሽንብጥም በተመሳሳይ ሽንብጥና ጣና ሐይቅ ላይ ነው ተማሪው በጣም crowded መሆን የሚፈልገው እና አሁንም የመጣው በሙሉ ወደዚህ ነው የሚሄድ። መሸኛ ይዞ የመጣው ሁሉ እዚሁ ነው እየመጡ የሚመዘገቡት እና ከዛ የተነሳ ነው የተማሪ ቁጥሩ የበዛ እንጂ እኛ አሁን እንዲያውም ወደ እኛ ሲመጡ ቀጥታ ወደ ፋሲሎ ወይ ኢትዮ ጃፓን ነው የምንልካቸው። የተሻለ ማለት አናሳ ቁጥር ያለው ከሁለቱ ነው፣ ኢትዮ ጃፓን እና ፋሲሎ ላይ ናቸው። ነገር ግን አሁን ላይ ባለንበት ነባራዊ ሁኔታ ደግሞ ክፍል ላይ ተቀምጠው ሲውሉ ክፍሉ ነፃ መሆን የሚችልበት፣ ያም ብቻ ሳይሆን stable የሆነ class ውስጥ ሆነው መማር ማስተማሩ መካሄድ እንዲችል መምህራን ለሚሰጡት ተማሪ ምን ያክል ተማሪ ይዞልኛል ብሎ evaluate ለማድረግ እንኳ የተማሪ ቁጥር ተመጣጣኝ መሆን አለበት፣ ስታንዳርዱን በጠበቀ መልክ መሆን አለበት። እና አንድ ተማሪ አንድ መምህር ከአንድ class ውስጥ 120 ተማሪ evaluate ማድረግ ከባድ ነው በጣም፣ ለማስተማርም ጸጥታውን ለማስጠበቅም በጣም ይቸግራል። እና እሱ ችግሮች ገጥመውናል። እውነት ለመናገር ግን ካለው ነባራዊ ሁኔታ አንጻር፣ ሀገሪቱ ካለችበት ደረጃ፣ ክልላችን ከደረሰበት ጫና የተነሳ ተማሪዎቹ እዚህ መጥተው በመማራቸው በጣም ደስተኛ ነን። ግን አሁንም እገዛ ያስፈልገናል። የወላጅ እገዛ ያስፈልገናል። የ donor ኦች እገዛ ያስፈልገናል። NGO ዎች ማገዝ የሚችሉበት መንገድ እንዲኖር እንፈልጋለን። ቢሮው በራሱ ሊያግዘን ይገባል። ቢሮው በራሱ በእርግጥ ብዙ እገዛ እያደረገልን ነው፣ የሚችለውን ያደርጋል። ግን ደግሞ specific ሆኖ ተቆጥሮ ለዚህ ትምህርት ቤት ይሄን ያክል፣ ለዚህ ትምህርት ቤት ይሄን ያክል ተብሎ መቀመጥ ያለባቸው እገዛዎች ያስፈልጋሉ። አሁን ጣና ሐይቅ ብንሄድ shed ያስፈልገዋል። በቃ ተጨማሪ ክፍል ማለት ነው። ህንፃ ላንሰራ እንችላለን፣ ብሎኬት ላንደረድር እንችላለን። ነገር ግን ቢያንስ በቆርቆሮና በችፑድ ሆኖ ለጊዜው ይችን ዓመት የሚያልፉበት የተወሰነ ብሎክ ቢሮ ቢያግዘን፣ junior ላይ ያለውን ችግር ደግሞ እኛ እንደ መምሪያ ብንወስድ ተጋግዘን ይህን ዓመት መሻገር የምንችልበት ነገር ቢፈጠር የተመረጠ ይሆናል። እኛ ጥያቄውንም እያነሳን ነው።
እሱ አንድ መፍትሄ የሚያስፈልገው ነው። ትክክል ነው፣ መወሰድ ያለበት ስለሆነ፣ በእኛም መወሰድ ያለበት ስለሆነ push ማድረግ ያለብን መጫን እንዳለብን እንረዳለን። ትክክል ነው፣ ጥያቄውም ትክክል ነው። እኛም እናውቀዋለን ችግሩን፣ እኛም እንጠይቃለን፣ እየጠየቅን ነው። ከንቲባ ጽሕፈት ቤቱ ደግሞ ይሄንን ትኩስ ነገር ስለሆነ፣ ቶሎ መሰጠት ያለበት ነገር ስለሆነ፣ ቢያንስ እንኳን በየቦታዎቹ የተወሰኑ የተወሰኑ class ኦችን ግንባታዎችን መገንባት የሚችልበት ነገር ከፈጠረልን አንድ እፎይታ ነው ለኛ። እዛ መምህሩንና ወንበሩን ደግሞ እኛ በምንፈልገው በተለያዩ ፕሮጀክቶች ፈልገን እናመጣለን። እና እዚህ ላይ አልማም ቢያግዘን፣ ሌሎች ተቋማትም ይህን ማድረግ የሚችሉ ግለሰቦችም ካሉ፣ እንደው ይህን ወቅታዊ ችግሩን ተረድቶ ያለውን ገንዘብ ለማህበረሰብ invest ማድረግ አለብኝ የሚል ግለሰብም ካለ እነዚህን ችግሮቻችን ቢፈቱልን።
ከመማር ማስተማሩ ጎን ለጎን ትምህርት ቤቶች መሰረታዊ የሚባሉ እንደ ውሃና መብራት አለመኖር ሌላው ተግዳሮት ነው።
ከዚህ ባሻገር ደግሞ አንድ አሁን በጣም ችግር ሆኖ የምናገኘው እንግዲህ 4000 እስከ 5000 ተማሪ ይዘሽ በግቢው ውስጥ የውሃ አገልግሎት፣ ጤናማ ትምህርት ቤት infrastructure ኦች መኖር መቻል አለበት። የኢንተርኔት አገልግሎት መኖር መቻል አለበት። የመብራት አገልግሎት መኖር መቻል አለበት። ውሃ basic ነው። ልጆቹ ወጥተው የሚጸዳዱበት፣ ንጽህናቸው የሚጠብቁ፣ ሴቶች ንጽህናቸው የሚጠብቁበት በውሃ አገልግሎት ምክንያት በጣም ተቸግረናል። የከርሰ ምድር ውሃችን በአንዴ እየተበላሸ ቢያንስ እንኳን ትምህርት ቤቱ የሚጠቀምበት የከርሰ ምድር ውሃ አለ። እሱም እየተበላሸብን እና የውሃ አገልግሎት የትምህርት ቤቱ ፈታኝ ችግር ነው። መብራትም እንደዚህ ነው። እያባዛን ፎርማት ምን ምን እያለ መብራትም እንደዚህ ነው እና ትምህርት ቤቱ ከያዘው አንጋፋ ቁጥር አንጻር እነዚህ ነገሮች በሚመለከታቸው አካሎች እየታገዝን ተማሪዎችን ለመልካም ውጤት ወይም ምቹ የትምህርት ቤት ሁኔታ ለመፍጠር ችግሩ እንዳለብን ነው።
የውሃ ልማትን ባለፈው አነጋግረን ነበር። ስፕላሽ በተደጋጋሚ ከሚያግዘን ተግባሮች አንዱ ልጆች የሚጠጣና የመታጠቢያ ውሃ የትኛውም ቦታ ላይ እንዲያገኙ መስራት ያለበትን ተግባሮች ይሰራል። ለምሳሌ አይተሽው ከሆነ የመታጠቢያ ውሃ ገንዳ አለ፣ የሚጠጣ ውሃ ገንዳ አላቸው። ሳሙና desk ኣቸው ላይ ተቀምጦ እዛ ሳሙናውን እየተጠቀሙ ይታጠባሉ በመታጠቢያ ሰዓት፣ በሚጠጡበትም ሰዓት በተመሳሳይ የሚጠጣ ውሃ የራሱ ቀለም አለው። የቀይና ሰማያዊ እንትኖች ተቀምጠውለት ነው እና ስፕላሽ ከሚያግዘን ተግባሮች አንዱ ይሄ ነው እና የሴቶች የልጃገረዶች የንጽህና መጠበቂያ class ኦችን ማዘጋጀትና facility ውን ማሟላት ብዙ እገዛ አድርጎልናል። እና ስፕላሽ በሚሰራበት ጊዜ ከፍተኛ የሆነ የውሃ መጠቀም በየትምህርት ቤቶች አለ እና የውሃውን ወጪ ለማውጣት በጣም ነው የሚቸገሩ ትምህርት ቤቶች በጣም። ምክንያቱም ያው እንግዲህ የጣና ሐይቅን ተማሪ ታይዋለሽ፣ ከ4000 በላይ ተማሪ ማለት ይቻላል ጣና ሐይቅ ላይ ያለውና ያ ሁሉ ተማሪ ሲጠቀምበት ያው የሚጠቀሙት ውሃ ምን ያክል ነው የሚለውን መገመት ቀላል ነው። የማህበረሰብ ተሳትፎ ደግሞ በዚህ ዓመት ምንም አይነት ጭማሪም አድርገው አላወያዩም። ባለችው በነበረችው በዛች በትንሿ ብር ነው የተቀበሉት። የማህበረሰብ ተሳትፎ ነው፣ ራሱ ማህበረሰቡ ተሳትፎ ያደረገ የኖረውን ብር ነው። አሁን ላይ ኑሮ ተወደደ። ማህበረሰቡን እንደፈለግሽ ብር ለመጠየቅ የሚያስችል ጊዜ ላይ አይደለም። ኑሮው ይታወቃል፣ conflict ኡ ይታወቃል፣ ጫና አለበት ማህበረሰቡ እና ከዛ ላይ አምጡ ለማለት ስለሚቸግር የነበረችው ነው ያስቀጠለ እና ከዛ አንጻር 40,000 ብር የከፈለበት ጊዜ አለ፣ ውሃ ማለት ነው፣ በወር 40,000 ብር። እና በቃ ሮሮ ያቀርባል ሁሌም። እና የውሃ ቢሮ እና መምሪያውን ይዘን፣ የውሃ ልማት መምሪያውን ይዘን፣ ስፕላሽ አንድ ላይ ሰብስበን ሁለት ሶስት ጊዜ ቢያንስ የትምህርት ቤት ተቋማት የውሃ ክፍያ ለብቻ ሊሰራለት ይገባል የሚለውን ሀሳብ ሰጥተናል፣ በተደጋጋሚ ማለት በተደጋጋሚ። ነገር ግን ይህን መፍትሄ መስጠት የሚችል አካል እንግዲህ አልተገኘም ለጊዜው። እነሱም እንግዲህ ያዩበት መንገድ ምንድን ነው የሚለውን አልተረዳንም። ጥያቄው ሁሌም ነው የሚነሳው። ትምህርት ቤቶች ደግሞ ካለው የክፍያ መጠን በጣም ከመብዛት የተነሳ ቢያንስ የሚጠጡት እንዳያጡ እና በጣም መታጠብ ያለባቸው ሴት ልጃገረዶች ላይ focus ተደርጎ ውሃ እንዲጠቀሙ የሚፈልጉ እንጂ ዝም ብሎ ግን ሲታይ ሲቪል ተቋማት፣ ይሄ civil servant ተቋማት የምንላቸው ለምሳሌ በተለይ በጣም በጥንቃቄ መታየት ያለባቸው ደግሞ ጤናና ትምህርት ላይ የውሃ ታሪፍ ለብቻ ሊሰራለት ይገባል። በቃ የሚውልበትን population ኑ ማን እንደሚውል፣ ህፃናት ናቸው የሚውሉት፣ ማን እንደሚውል መታየት አለበት። እዛም በሽተኛ ነው የሚውል። ሁለቱ ተቋማት ላይ እንዲህ አይነት ስራ ቢሰራ የተሻለ ይሆናል የሚል እምነት አለኝ እና ትክክል ናቸው። ችግሩ አለ፣ መወሰድ ያለበት ችግር ነው።
ውድ ተመልካቾቻችን፣ እንግዲህ የትምህርት ጥራትን ከሚያስጠብቁ ነገሮች አንዱ የመምህርና የተማሪ ጥምርታ የተመጣጠነ ሲሆን ነው የሚፈለገው የትምህርት ጥራት ይመጣል ተብሎ ይታሰባል። ከተቀመጡ መስፈርቶች መካከልም አንዱ ነው ይሄ። የዛሬው እንግዲህ በጣና ሐይቅ አጠቃላይ ሁለተኛ ደረጃ ትምህርት ቤትና በሽንብጥ አንደኛ ደረጃ ትምህርት ቤት ላይ ተገኝተን የመምህርና የተማሪ ጥምርታው ምን ይመስላል ስንል የቃኘንበትን ዝግጅት ወደ እናንተ አሻገርን። ይህንን ዝግጅት አዘጋጅቼ ያቀረብኩላችሁ ሳዲያ አብዲ ነበርኩ። ሳምንት ሌሎች ዝግጅቶችን ይዤላችሁ ቀርባለሁ። ሰላም።